የተከበራችሁ ኤልሻዳይ ቴሌቪዥን ቤተሰቦች ሰላም ለእናንተ ይሁን እያልን ሳምንታዊው የዜና ሰዓታችን ነው። ዜናውን ማሰማችሁ ሌኒ ኃይለ ሚካኤል ነኝ። አብራችሁን ቆዩ። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የታላቁ የኢትዮጵያን ህዳሴ ግድብን መጎብኘታቸው ተገለጸ። ከኢንተርኒውስ ያገኘነውን ዘገባ እንደሚከተለው እናቀርበዋለን። የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች በታላቁ የኢትዮጵያ ህዳሴ ግድብ በመገኘት አሁን ያለውን የግንባታውን ሂደት ጎብኝተዋል። በአዲሱ በ2015 ዓ.ም ለኢትዮጵያ የሰላም፣ የተስፋና የአንድነት እንዲሆንም ተመኝተዋል። ለኢትዮጵያና ለግድቡ ሰራተኞች በስፍራው ጸሎት በማድረግ ግድቡንም ባርከዋል። በጉብኝቱ የእያንዳንዱ ቤተ እምነት አባቶች መልእክት ያስተላለፉ ሲሆን ሶስተኛው ዙር የውሃ ሙሌት በስኬት መጠናቀቁና አሁን ለደረሰበት ደረጃ በመድረሱም ለኢትዮጵያውያን እንኳን ደስ ያላችሁም መልእክት አስተላልፈዋል። የግድቡ ግንባታ ግብፅና ሱዳንን ጨምሮ ታችኞቹ የተፋሰስ ሀገራት ህዝብን የማይጎዳ መሆኑን ከባለሙያዎች ገለጻ መረዳታቸውን አባቶች ገልጸዋል። ታላቁ የህዳሴ ግድብ የሁላችንም የጋራ ሀብትና የነገ ተስፋ በመሆኑ ኢትዮጵያውያን ሰላምና አንድነታቸውን በማስጠበቅ ለግድቡ የሚያደርጉትን ድጋፍ አጠናክረው ሊቀጥሉ እንደሚገባም መልእክት አስተላልፈዋል። የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ አንድነትና ህብረት ተምሳሌት የሆነውን የታላቁ ህዳሴ ግድብን በአዲስ ዓመት መጀመሪያ በመጎብኘታቸውም ደስታቸውን ገልጸዋል። ኢትዮጵያን ለማጽናት በተለያዩ ግንባሮች መስዋዕት እየተከፈለ ሲሆን በዚህም ስፍራ የሀገራችን እድገትና ብልጽግና እውን እንዲሆን ሌት ተቀን ያለመታከት እየተሰራ ነው ብለዋል። በመሆኑም ለሀገር ብልጽግና ልማትና አንድነት ምሳሌ የሆነውን ግድብ ከዳር ለማድረስ ጥረት ማድረግ አለብንም ሲሉ መልእክታቸውን አስተላልፈዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከ160 በላይ የሚሆኑ የተለያዩ አብያተ ክርስቲያናትን አባል አድርጎ ተቀበለ። እነዚህ አብያተ ክርስቲያናት አጋር አባል ሆነው ለ5 ዓመታት በህብረቱ ክትትልና ድጋፍ ሲደረግላቸው የቆዩ እንደሆነም ተገልጿል። ዝርዝሩን እንከታተል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የተለያዩ አብያተ ክርስቲያናትን አባል አድርጎ መቀበሉን አስታውቋል። እነዚህ አብያተ ክርስቲያናት ቀደም ሲል አጋር አባል ሆነው ለ5 ዓመታት በህብረቱ ክትትልና ድጋፍ ሲደረግላቸው የቆዩ ሲሆን ቀደም ሲል ጥያቄ ካቀረቡት መካከል መስፈርቱን ያሟሉ ከ160 በላይ የሚሆኑ አብያተ ክርስቲያናት ጠቅላላ ጉባኤው ባስቀመጠው መስፈርት መሰረት አባል አድርጎ መቀበሉን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የቲዮሎጂና ሚሽን ክፍል ዳይሬክተር የሆኑት መጋቢ ደረጀ ታፈሰ አስረድተዋል። በአሁኑ ወቅት ከ160 በላይ የሚሆኑ አባላትን ህብረቱ ቢቀበልም ቀደም ሲል ያመለከቱትን ሙሉ በሙሉ ያልተቀበለ እንደሆነና ከ500 በላይ አጋር ሆነው የሚቆዩ አብያተ ክርስቲያናት እንዳሉም መጋቢ ደረጀ አክለው ገልጸዋል። አስተምሯቸውና የአገልግሎት ልምዳቸው ጤናማ ለሆኑ ቤተ እምነቶች አሁንም ቢሆን ህብረቱ ክፍት ነው ያሉት መጋቢ ደረጀ በምድራችን የአብያተ ክርስቲያናት መብዛትን ህብረቱ አጥብቆ የሚደግፍ ቢሆንም በዋናነት ጤናማ ሊሆኑ ይገባል ሲሉ አስረድተዋል። በ2015 አዲስ ዓመትም በቀጣይነት በርካታ አብያተ ክርስቲያናትን ለመቀበል ህብረቱ እንደተዘጋጀም አስታውቀዋል። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጽሕፈት ቤት በነበረው በዚህ የውይይትና አባላቱን ይፋ የማድረግ መርሃ ግብር ላይ በአባልነት የሚቀጥሉ የአብያተ ክርስቲያናቱ መሪዎችና ላለፉት 5 ዓመታት ጉዳዩን በማማከር ሲከታተሉ የነበሩ መሪዎችና አገልጋዮችም ተገኝተዋል። ጉበኛ ለትውልድ ዓለም አቀፍ አገልግሎት የጸሎት ስልጠና እንዲሁም በወቅታዊ የሀገራችን ጉዳዮች ላይ ሲካሄድ የነበረውን ጾም ጸሎት ማጠናቀቁን ተገለጸ። ጉበኛ ለትውልድ ዓለም አቀፍ አገልግሎት የጸሎት ስልጠናና በወቅታዊ የሀገራችን ጉዳዮች ላይ ሲካሄድ የነበረውን ጾም ጸሎት መጠናቀቁ የተገለጸ ሲሆን አገልግሎቱ ከጌታ የተቀበለውን ራዕይ በማስቀጠል የጸሎት ተናጣቂዎችን በቃሉና በመንፈሱ በማስታጠቅ በአገልግሎቱ መሪ በሆነችው በአገልጋይ ነገደ ወልደ ሰንበት ለ2 ቀናት ሲሰጥ የነበረው የጾም ጸሎት ስልጠና መጠናቀቁን የደረሰን መረጃ ያመለክታል። በተጨማሪም በወቅታዊ በሀገራችን ጉዳይ ላይ ትኩረት ያደረገ ጾም ጸሎት መካሄዱና በዚህም በዋነኛነት በሀገራችን በኢትዮጵያ ሰላም እንዲሰፍን በያዝነው በዚህ በ2015 ዓ.ም በወንጌላውያን አማኞች አብያተ ክርስቲያናትና በምድራችን በአራቱም አቅጣጫ ለሚገኙ ብሔር ብሔረሰቦችና ሕዝቦች ፊት ጌታ ቀድሞ እንዲወጣ፣ በሀገራችን ወንጌል በግልጽ እንዲሰበክና የመከሩ ሰራተኞች በብዛት የሚነሱበት ዘመን እንዲሆን እንዲሁም በ2015 ዓ.ም ሀገራችን በኢኮኖሚ የመትረፍረፍ ዓመት እንዲሆንና የጠላት አጀንዳ ከምድራችን እንዳይከናወን በሚሉና መሰል ርዕሶች ላይ በማተኮር ጾም ጸሎቱ እንደተካሄደም የተገለጸ ሲሆን በመንፈስ ቅዱስ መሪነትም ብዙ ሚስጥራት የተገለጡበትና የጠላት ክፉ ስራዎች የፈረሱበት እንደነበረም የደረሰን መረጃ ይጠቁማል። ሎጎስ ዓለም አቀፍ የስነ መለኮት ሚሽን ኮሌጅ በስነ መለኮት፣ በመሪነትና በአስተዳደር የትምህርት ዘርፎች በዲፕሎማ፣ በዲግሪ፣ በማስተርስና በዶክትሬት ማዕረግ ያስተማራቸውን 150 ተማሪዎችን አስመረቀ። ሎጎስ ዓለም አቀፍ የስነ መለኮት ሚሽን ኮሌጅ በስነ መለኮት፣ በመሪነት፣ በአስተዳደር፣ በሳይኮሎጂና መሰል ትምህርቶችን በማስተማር በዲፕሎማ፣ በዲግሪ፣ በማስተርስና በዶክትሬት ማዕረግ ያሰለጠናቸውን 150 ተማሪዎችን ባሳለፍነው ሳምንት መስከረም 7 ቀን መካኒሳ ሴሚናሪ ግቢ በሚገኘው አዳራሽ ውስጥ አስመርቋል። ኮሌጁ በዘንድሮ በ2015 ዓ.ም. ለስድስተኛ ዙር ያስመረቃቸው እነዚህ ተማሪዎች በአዲስ አበባና በአካባቢዋ እንዲሁም በወላይታ፣ በዝዋይ፣ በሻሸመኔ፣ በአዳማና በቢሾፍቱ፣ በዳሮ፣ በአምቦና በነቀምት በሚገኙ በኮሌጁ ካምፓሶች ትምህርታቸውን የተከታተሉ ናቸው። በዚህ የምርቃት ስነ ስርዓት ላይ ከኖርዌይ ዩኒቨርሲቲ የመጡና የሎጎስ ዓለም አቀፍ የስነ መለኮት ሚሽን ኮሌጅ ዋና ፕሬዚደንት የሆኑት ዶክተር ጁዋሊ ባኔ፣ ከናይጄሪያና ከህንድ ሀገር የመጡ የክብር እንግዶች፣ የኮሌጁ የቦርድ አባላትና የተመራቂ ቤተሰቦች፣ ጥሪ የተደረገላቸው እንግዶች በተገኙበት የምርቃት ስነ ስርዓቱ ተካሂዷል። በትምህርት ውጤታቸውም ብልጫ ላገኙም ተመራቂዎች የሜዳሊያ ሽልማት ተሰጥቷል። በዕለቱም በክብር እንግድነት የተገኙት የቀድሞ የደንቢዶሎ ዩኒቨርሲቲ ፕሬዚደንት ዶክተር ደረሳ ቡልቻ ለተመራቂዎች እንኳን ደስ ያላችሁ በማለት እግዚአብሔር በሰጣቸው ጊዜ ተጠቅመው በታማኝነትና በቅንነት ለማገልገል ለራሳቸው ቃል በመግባት ለስራ እንዲሰማሩ ትምህርታዊ መልእክት አስተላልፈዋል። የኮሌጁ ምክትል ፕሬዚደንት የሆኑት ቄስ ዶክተር ተስፋዬ ደገሳ ባደረጉት ንግግርም ተመራቂዎች ለሀገራቸው መፍትሄ አምጪ በመሆን በተሰማሩበት የአገልግሎት ዘርፍ በብርሃንና በጥበብ እንዲገለጡ አደራ በማለት መልእክት አስተላልፈዋል። ሎጎስ ዓለም አቀፍ የስነ መለኮት ሚሽን ኮሌጅ ለቀጣይ ዓመታት ለሚስዮናውያን ማሰልጠኛ የሚሆን የመማሪያና የመኝታ ክፍሎች፣ የአስተዳደር ቢሮዎችና እንዲሁም የመመገቢያና የስብሰባ አዳራሾችን ያካተተ ህንፃ ለመገንባት በዝግጅት ላይ እንደሚገኙም ተጠቁሟል። በዕለቱም ተመራቂ ተማሪዎች ባገኙት እውቀት ሀገራቸውንና ሕዝባቸውን በታማኝነት ለማገልገል እንደተዘጋጁ በመግለጽ ለኮሌጁም ምስጋና አቅርበዋል።
ተማሪዎቹ የመጡት ከዳውሮ፣ ከወላይታ፣ ከዝዋይ፣ ከሻሸመኔ፣ በኦሮሚያ በደቡብ በኩል ከዳውሮ፣ ወላይታ፣ ዝዋይ፣ ሻሸመኔ፣ ገሳ፣ ዳውሮ፣ አዎ፣ በዚህ በኩል እስከ አዳማ ድረስ ነው የመጡ። በኦሮሚያ በኩል ደግሞ አዳማ፣ ደብረ ዘይት፣ አምቦ፣ ነቀምት፣ ጌዶ፣ ባኮ ከተለያዩ ስፍራ የመጡ ናቸው ማለት ነው። ምክንያቱም ሎጎስ ቋንቋ ሳይለይ የብዙሃንን ቋንቋ ነው የሚጠቀመውና ይህም ተመራጭ አድርጎታል። ምክንያቱም ተማሪ በአሁኑ ጊዜ ትምህርት መፈለግ ብቻ ሳይሆን በተወለደበት ቋንቋ ወይ ደግሞ በአፍ መፍቻው ቋንቋ ትምህርት መከታተል ይፈልጋል። እኛ ደግሞ ሞጁሎችን translate በማድረግ ተማሪው ደስ ብሎ ትምህርቱን እንዲማርና ለስራ ለአገልግሎት እንዲዘጋጅ ነው ያደረግነው ማለት ነው።
ቆንጆ የሆነ ትምህርት የሚሰጥ ነው። ማያካብድ ወይም simplicity and humility በውስጡ የሚገኝ ስለሆነ ሁሉም ወገኖቼ የሀገሬ ሰው ተካፍሎ ወይም አብሮ ባለው አቅም ከአቅሙ ከጎኑ ቆሞ ቢደግፍ የሚል ሀሳብ ነው ያለኝ። ሌላው ባለ ራዕይ ሆኖ እዚህ ይህንን ኮሌጅ ያመጣው ወንድማችን ቄስ ዶክተር ተስፋዬ ጓደኛችን ነው። አብረን seminary የተማርን ልጅ ነው። ቀለል ያለ፣ በጣም ለመቅረብ ቀለል ያለ ልጅ፣ ነገሮችን ቀለል አድርጎ የሚያይ ልጅ በመሆኑ ቀርባችሁ እንድታግዙና አብራችሁ እንድትቆሙ የሚል ሀሳብ አለኝ። ሌላው ኤልሻዳይ ቲቪ በእኛ ሕይወት ውስጥ ሌላ ብዙ የሆነ የጠለቀ ተጽዕኖ ነው ያለው።
በመንፈስ የበረታ ትውልድ ደግሞ በሁሉም ብርቱ ይሆናልና እዛ ላይ ነው ስራ እየሰራ ያለው። ጥሩ ጥሩ ተማሪዎችን እያፈራ ነው።
ሚስዮናውያን ማስታወሻ በሚል ርዕስ በሚስዮናዊ ፊልሞን ሴባ ተጽፎ የተዘጋጀ አዲስ መጽሐፍ ተመረቀ። የሚስዮናውያን ማስታወሻ በተሰኘ ስያሜ በሚስዮናዊው ፊልሞን ሴባ ተጽፎ የቀረበ አዲስ መጽሐፍ በቤዛ ዓለም አቀፍ ቤተ ክርስቲያን ተመርቆ ለንባብ በቅቷል። መጽሐፉ በዋናነት ሚስዮናዊው በሀገራችን በተለይ በደቡብ ምዕራብና ምስራቅ አካባቢዎች በመንቀሳቀስ ያሳለፈባቸውን የወንጌል የአገልግሎት ጉዞን የሚዳስስ ሲሆን፣ በጉዞ ወቅቱም ያጋጠሙትን ክስተቶችና ያሳለፋቸውን እውነቶች በዝርዝር የተገለጸበት መጽሐፍ እንደሆነም ተገልጿል። አገልጋዩ በተለይ ላለፉት 10 ዓመታት ወንጌል ወዳልደረሰበት በደቡብ ክልል በኦሞ ሸለቆ አካባቢ ከሚኖሩ ወገኖች ጋር አብሮ በመኖርና እነሱን በመምሰል ወንጌልን በመስበክ ሲያገለግል እንደነበረ በምርቃቱ ዕለት ተነግሯል። በዚህ የምርቃት መርሃ ግብር ላይ ጸሐፊ ስሜ ታደሰ ስለ መጽሐፉ ዳሰሳ ያቀረቡ ሲሆን መጽሐፉ እስከ ዓለም ዳርቻ ይዘን መሄድ ስለሚገባን ወንጌል የሚተርክ ነው በማለትም ገልጸዋል። በአራት ምዕራፎችና በ184 ገጾች የተዋቀረው ይህ መጽሐፍ ከግል የሕይወት ታሪክ በመነሳት የሚሽን ስራ ምን ማለት እንደሆነ፣ እንዴትስ ማገልገል እንዳለብን የተለያዩ አቅጣጫዎችን የሚያመላክት እንደሆነም ተጠቅሷል። ሚስዮናዊው ፊልሞን ሴባ በዕለቱ ባደረገው ንግግርም የመጽሐፉን ዋና ዓላማ በማንሳት ሰዎች መጽሐፉን እንዲያነቡትና የትኩረት አቅጣጫቸው ከህንፃ ይልቅ ትውልድ ላይ ለመገንባትና ልባቸውም ለወንጌል ስራ እንዲዘጋጅ ያስችላል በማለት የገለጸ ሲሆን በዚህ ስራ ውስጥም አስተዋጽኦ ላበረከቱ አብያተ ክርስቲያናትና መሪዎችን ምስጋና አቅርቧል። በዚህ የመጽሐፍ ምርቃት መርሃ ግብር ላይም የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ምክትል ፕሬዚደንት ዶክተር ቤተ መንግስቱና የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩን ጨምሮ ጥሪ የተደረገላቸው እንግዶች በተገኙበት መጽሐፉ ተመርቆ ለአንባቢ ቀርቧል። የመጽሐፉ አዘጋጅ የሆነው ሚስዮናዊው ፊልሞን ሴባ በወንጌል ያልተደረሱ ሕዝቦችን በወንጌል ለመድረስ በተለይ በገጠሩ የሀገራችን ክፍል በመዘዋወር የወንጌልን ስራ በመስራት ደቀ መዛሙርትን በማፍራትና ቤተ ክርስቲያናትን በመትከል እያገለገለ እንደሚገኝም በዕለቱ ተገልጿል። 50ኛ ዓመት የጋብቻ የወርቅ ኢዮቤልዩ ክብረ በዓላቸውን ያከበሩ ጥንዶች የጋብቻን ክቡርነት አስመልክቶ መልእክት አስተላልፈዋል። እንከታተል። አቶ ከተማ በዳሶና ወይዘሮ ጥሩነሽ ዋኬኔ ይባላሉ። 50ኛ ዓመት የጋብቻ የወርቅ ኢዮቤልዩ ክብረ በዓላቸውን አብነት አካባቢ በሚገኘው መሀል መሰረተ ክርስቶስ ቤተ ክርስቲያን ወዳጆቻቸውና ጥሪ የተደረገላቸው አገልጋዮች በተገኙበት አክብረዋል። በአብነት መሀል መሰረተ ክርስቶስ አባል የሆኑት እነዚህ ጥንዶች ለ50 ዓመት ያህል በጸና ትዳር በመቆየት አምስት ልጆችና ስምንት የልጅ ልጆችን ለማየት ችለዋል። በዕለቱም የእግዚአብሔርን ቃል ያካፈሉት መጋቢ በቀለ ወልደ ኪዳን በመልእክታቸውም ብዙ የአማኝ ትዳሮች እየፈረሰ ያለንበትና እድሜን መቀነስ እንደ ፋሽን በተወሰደበት በዚህ ዘመን ላይ የትዳርን ክቡርነት በመጠበቅና ጸንቶ በመቆየት ለምስጋና በመቆማቸው ትልቅ ጸጋና መታደል ነው ሲሉ ደስታቸውን ገልጸዋል። በዚህ ክብረ በዓል ላይም ስለ እነዚህ ጥንዶች አባል ከሆኑባት የአብነት መሀል መሰረተ ክርስቶስ ቤተ ክርስቲያን አባቶችና መሪዎች እንዲሁም አገልጋዮችና ወዳጆቻቸው ለጌታና ለወንጌል ያላቸውን የተሰጠ ልብ በማንሳት በትዳራቸውም ታማኝ ሆነው ልጆቻቸውን ሁሉ በእግዚአብሔር ቤት እንዲጸኑ ያደረጉ ምሳሌ የሚሆኑ ጥንዶች ናቸው በማለትም መስክረዋል። ልጆቻቸውም በመልካም ስነ ምግባር ከማሳደግ በላይ ኢየሱስን በሕይወታቸው እንዲታይ ያደረጉና ዛሬ ላይ በክርስትና ሕይወታቸው ፍሬያማ እንዲሆኑ በማድረጋቸው በታላቅ ደስታና ለብዙ ትዳሮች ምሳሌ እንዲሆን የወላጆቻቸውን 50ኛ ዓመት የጋብቻ የወርቅ ኢዮቤልዩ በዓልን ለማክበር በመቻላቸው ደስታቸውንም ገልጸዋል። ትዳር ጽናት እንዲኖረው እግዚአብሔርን በማስቀደምና በመፍራት ሲታጀብ ነው ያሉት እነዚህ ጥንዶች በተለይ ወጣቱ ትውልድ ሁኔታዎች ላይ ሳይሆን በጌታ ላይ የተመሰረተ ትዳርን ሊመሰርቱ ይገባል በማለት በበዓሉ ለተገኙ ወዳጆቻቸውና ለልጆቻቸው ምስጋና በማቅረብ መልእክታቸውን አስተላልፈዋል። የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ቴሌቪዥን ዝግጅቶች ጋር አብራችሁ ቆዩ። ዜናውን እስካሁን ድረስ ያቀረብኩላችሁ ሌኒ ኃይለ ሚካኤል ነኝ። እግዚአብሔር አምላካችን ፍቅርና አንድነታችንን ያብዛልን። መልካም ሳምንት።